20 በ80 ላላገቡ ለወጣቶች፣ ገና ስራ አጥ ለሆኑ፣ ስራ ፈጣሪ ለሆኑ ሰዎች ብቻ የሚሰጥ ነው ማለት ነው። መሬት፣ መኖሪያ ቤት የሌላቸው ሰዎች ማለት ነው። ከተማ ፓኬጅ የሚባለው ይህ ለሁሉም የሚሰጥ ወይም ደግሞ ትዳር ላለው ሰው ለሌለውም የሚሰጥ አይነት ብድር ነው። ወይም ብድር እንዳንበደር የሚያደርገን፣ ለሰው በጣም የሚከብደው ከበላ ነው ወይም ደግሞ በማይንቀሳቀስ ነገር ከገዛ ነው። ለምሳሌ ስራ በማይፈጥር ውጤት በሌለው ነገር ከገዛ ነው፣ ንብረት ከገዛ ነው፣ ሌላ ነገር ከገዛ ነው፣ ብድር በጣም ከባድ ነው። ሰላም ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦች እንዴት ናችሁ? ያው እንደሚታወቀው ትላንትና በተናገርኩት መሰረት ዛሬ ደግሞ ሌላ አዲስ ነገር ይዤ መጥቻለሁ። እስከ መጨረሻ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ለቻናሉ አዲስ የሆናችሁ subscribe፣ like፣ comment እንዳትረሱ። መሰራት አለበት ያላችሁት ሀሳብም ካለ በ comment አስቀምጡልን። አሁን ቀጥታ የምናልፈው ወዴት? ወደ ስራችን ይሆናል ማለት ነው። ብድር ምንድን ነው? ስለ ብድር እንወያያለን ማለት ነው። ብድር ምንድን ነው? የብድር ጥቅሙ ምንድን ነው? እንዴት አድርገን መበደር እንችላለን? ሰዎች ብድር ተበድረህ ስራ ፍጠር ሲባሉ ያው ከባድ ነገር የተሰጣቸው ይመስላቸዋል። ነገር ግን ብድር ማለት የሚያበድረን ከተገኘ ለእኛ ውጤታማ እንድንሆን ዋናና መሰረታዊ ጉዳይ ነው ማለት ነው። ስለዚህ በዛሬ ዕለት የምናገረው ነጥብ በብድር ውስጥ ሆኖ ነገር ግን ስንት አይነት ብድር አለ? ብድር ከየት እናገኛለን? ብድር ለመበደር የሚያስፈልጉ ነጥቦች ወይም መስፈርቶች ምን ምን ናቸው? የብድር አይነቶቹስ እነማን ናቸው? ለማን ይገባሉ? እንዴት አድርገን ፈጠን ባለ መንገድ ብድር ተበድረን ወደ ስራችን መግባት እንችላለን? ለሚሉ ጥያቄዎች መልስ የምናገኝበት ይሆናል ብዬ አስባለሁ። ስለዚህ ብድር ሲጀመር ከመጀመሪያው ማለት ነው ለእኛ የሚጠቅም ለህይወታችን ዋስትና የሆነ ነገር ነው ማለት ነው። ስለዚህ ቤተሰቦቻችን አበድሩን ብትላቸው እንኳን ከሌላቸው ሊሰጡን አይችሉም። አንዳንድ ባለሀብት ሲያበድሩን ደግሞ ባራጣ ያበድራሉ፣ ግን እኛ በምንፈልገው በውል አይደለም የሚያበድሩን ማለት ነው። ስለዚህ እነሱ ለነሱ በሚመች ለነሱ አዋጭ በሆነ ደረጃ ነው የሚያበድሩን። ነገር ግን መንግስት ግን ለእኛ አዋጭ በሆነ ለሱም ለእኛም በማይጎዳ መልኩ ለሁላችን ህጋዊ በሆነ ስርዓት እኛ በምንፈልግበት ሳይሆን እሱም በሚፈልግበት ሳይሆን ለሁላችን አመቺ ባለው ጊዜ በምንስማማበት አይነት ብድር ተበድረን ስራችን እንድንሰራ፣ ተበድረን ደግሞ ወለዱን ለመንግስት ከፍለን የቀረውን ደግሞ ለራሳችን አድርገን ውጤታማ እንድንሆን መንግስት ስራ ብድር ይሰጠናል ማለት ነው። ስለዚህ ብዙ አይነት የብድር አይነቶች አሉ። ብዙ አይነት የብድር አይነቶች አሉ። ለመግለጽ ያክል 20 በ80 የሚባል ለወጣቶች የሚሰጥ አይነት ብድር አለ። ያው በውስጡ ያሉ ነጥቦች አሉ። ነገር ግን በኋላ ተመልሰን የምናያቸው ይሆናል። ሌላ ደግሞ የከተማ ፓኬጅ የሚባል ብድር አለ። እንዲሁም የገጠር ፓኬጅ፣ በገጠር ለምትኖሩ ሰዎች ደግሞ የገጠር ፓኬጅ የሚባል የብድር አይነት አለ። ሌላ መደበኛ ነው። መደበኛ ብድር ማለት ሶስት ሰዎች በአንድ ላይ ሆኖ ውል ተዋውሎ ወይም ደግሞ የቤት ካርታ አስይዞ፣ የሚዋሳቸው ሰው ካለ ደግሞ ዋስ አስይዞ የሚበደሩ አይነት ሰዎች ናቸው። ሌላ በአይነት የምንበደርበት መንገድ ነው። በአይነት ማለት ልማት ባንክ የሚያበድረን በማሽን ሊሆን ይችላል። በፈለግነው አይነት ማሽን ስንበደር ይህ ደግሞ የአይነት ብድር ይባላል። ልማት ባንክ ሲያበድረን እስከ 30 ሚሊዮን፣ በቀደም ተናግሬዋለሁ። እስከ 30 ሚሊዮን መበደር እንችላለን ማለት ነው። ሌላ የካዛ አክሲዮን ማህበር ብድር ነው። እንዲሁም የአንበሳ ባንክ፣ ሌላ ባንኮችም ሊያበድሩ ይችላሉ። ነገር ግን በቀጥታ ከመንግስት ጋር ተያይዞ የሚያበድሩን የፋይናንስ ተቋማት እነዚህ ናቸው። ቀጥታ ለብድር ተብሎ የተቋቋሙ የፋይናንስ ተቋማት ስለሆኑ ማለት ነው። ሌላ የቢዝነስ ብድር ነው። ይህ የቢዝነስ ማለት በቢዝነስ ዓለም ለተሰማሩ፣ በንግድ ዓለም ላሉ ሰዎች የቢዝነስ ተብሎ ስሙ የተለየ፣ ወለዱም ትንሽ ቀነስ ያለ ነው። ስለዚህ ንግድ ፍቃድ አውጥቶ፣ TIN number አውጥቶ ስራ ለጀመሩ ሰዎች የሚሰጥ አይነት ብድር ነው። ሌላ ደግሞ በቤት ካርታ በቤታችን በማይክሮ ፋይናንስ የምንበደርበት አይነት ብድር ነው ማለት ነው። ስለዚህ ከነዚህ ብዙዎች ብድር ለእኛ በተለይ ደግሞ ለወጣቶች ወይም ደግሞ ስራ ጀምረን ገንዘብ ላጠረን በምን በምን መልኩ ብንሄድ፣ ምን አይነት ብድር ብንጠይቅ ለእኛ ያዋጣናል ብለን ካሰብን፣ ያው ወደ ትንታኔው ስንገባ ማለት ነው የተሻለ ይሆናል ብዬ አስባለሁ። አሁን ለምሳሌ 20 በ80 የሚባለው ብድር፣ ይሄ አይነት ብድር ለወጣቶች ስራ ማስጀመሪያ ተብሎ የሚሰጥ ብድር ነው። 20 ሺህ ታስቀምጣላችሁ በባንኩ ማለት ነው። ባንኩ ማለት ማይክሮ ፋይናንስ ውስጥ ወይም ከጥቃቅንና አነስተኛ ወይም ከማኑፋክቸሪንግ ኢንዱስትሪ ጽህፈት ቤት ተያያዥነት ባላቸው ባንኮች ወይም ደግሞ የፋይናንስ ተቋማት ውስጥ ብቻ ማለት ነው። ለምሳሌ ንግድ ባንክ ላይሆን ይችላል፣ ሌላ ባንክ አይደለም ማለት ነው። ስለዚህ እኛ የምናስይዘው መጀመሪያ ብድር ለመበደር ስንፈልግ ወደ ጥቃቅንና አነስተኛ ወይም ደግሞ ወደ ማኑፋክቸሪንግ ጽህፈት ቤት እንሄዳለን ቀጥታ ማለት ነው። ስለዚህ ብድር ለመበደር ስንፈልግ ምን አይነት ብድር ነው የፈለግነው የግድ ማወቅ ያስፈልገናል ማለት ነው። 20 በ80 ከመረጥን ለምሳሌ ለወጣቶች የሚያስፈልገን ስለሆነ ይሄኛው መንግስት ያስቀመጠው አይነት ብድር፣ ለምሳሌ እኛ በኮብልስተን ሊሆን ይችላል፣ በአሸዋ ሊሆን ይችላል፣ በ seed money ሊሆን ይችላል፣ በሌላ group ፈጥረን በአንድ ላይ ተደራጅተን እየሰራን ከቆየን በኋላ የሚሰጠን ብር አለ። በመጨረሻ በአመቱ የምንካፈለው ትርፍ ማለት ነው። ያ ትርፍ አስይዘን ቤተሰቦቻችን ሳናስጨንቅ፣ መንግስት ሳናስጨንቅ የራሳችን ገንዘብ 20 ሺህ ሊሆን ይችላል፣ 5 ሺህ ሊሆን ይችላል፣ 15 ሺህ ሊሆን ይችላል፣ እንዲሁም 10 ሺህ ሊሆን ይችላል። ባለን ደረጃ አቅም መሰረት አሁን ለምሳሌ 20 ሺህ፣ ከፍተኛው 20 ሺህ እናስይዛለን። ስንት ሺህ ይሰጠናል ማለት ነው? 100 ሺህ ይሰጠናል ለእኛ ማለት ነው። ስለዚህ 20% አስይዘን 100 ሺህ እንቀበላለን። ያ 20% ያስያዝነው ወይም ደግሞ 20 ሺህ ያስቀመጥነው በዝግ የሆነ account ይቀመጣል። እኛ እዳችን ከፍለን እስክንጨርስ ድረስ መጨረሻ የሚቆይ ይሆናል። ስለዚህ እኛ የምንቀበለው 100 ሺህ ነው። 80 ሺህ አይደለም፣ 100 ሺህ ነው የምንቀበለው። ስለዚህ በዚህ ግን በስርዓቱ መሰረት ባልሳሳት 1,000 ተቆርጣ የምትቀር ገንዘብ አለች። እሷ ራሳቸው ይነግራችኋል በመጨረሻ ስትቀበሉ ማለት ነው። ነገር ግን ይህ 20 በ80 ለወጣቶች ተብሎ እየተቀመጠ አይነት ብድር ስለሆነ በተለይ በኢትዮጵያ ውስጥም እንዲሁም በአረብ በሌላ አካባቢ ከኢትዮጵያ ውጭ ላላችሁ ሰዎች መጥታችሁ ብዙ ሳትጨናነቁ 20 ሺህ፣ 30 ሺህ ምናምን ካላችሁ ያ 20 ሺህ አስይዛችሁ 100 ሺህ መውሰድ እንደምትችሉ ማወቅ ይኖርባችኋል። የመክፈያ ጊዜው ይህ የብድር አይነት 3 ዓመት አለ፣ 4 ዓመት አለ። ግን ከፍተኛው 4 ዓመት ነው። ስለዚህ በየወሩም አለ፣ በየ6 ወርም አለ፣ እንዲሁም በአመት አለ። ለምሳሌ በከብቶች ወይም በእንስሳ ማደለብ ስራ ከተሰማራን በየ6 ወር እንከፍላለን ማለት ነው። በከብቶችና በእንስሳት ማደለብ ማለት ነው። እንዲሁም በሌላ ስራ ከተሰማራም ደግሞ አመትም አለ፣ በየወሩም አለ። በንግድ፣ በችርቻሮ እንዲሁም በግልጋሎት service በሚሰጥ በ manufacturing ውስጥ ከተሰማራም ደግሞ እንዲሁም በየወሩ እንከፍላለን ማለት ነው። ስለዚህ እኛም በሚመቸን ደረጃ መንግስት አዘጋጅቶልናል ማለት ነው፣ ብድር ለመክፈል እንዲሁም ለመበደር ማለት ነው። ስለዚህ 3 ዓመት ወይም 4 ዓመት ከሆነ ከፍተኛ የመክፈል እድላችን በ4 ዓመት ውስጥ ይህ 100 ሺህ ብንከፍለው በጣም ትንሽ ነው ማለት ነው። ስለዚህ በ4 ዓመት ብንከፍለው 25 ሺህ በየአንድ ዓመት እንከፍላለን ማለት ነው። ወይም ደግሞ በየ3 ዓመቱ ብንከፍለውም ደግሞ ያው 33 ነጥብ 300 አካባቢ እንከፍላለን ማለት ነው። ስለዚህ ትንሽ ነው። ወለዱ ደግሞ 15% ነው። 100 ብር የሰጠን ሰው 15 ብር እንሰጠዋለን ማለት ነው፣ በአመት አትርፈን ማለት ነው። ስለዚህ 100 ስራ ሰርተንበት ከሆነ ውጤታማ እንሆናለን። ነገር ግን ብድር የሚያስጠላው ወይም ብድር እንዳንበደር የሚያደርገን፣ ለሰው በጣም የሚከብደው ከበላ ነው ወይም ደግሞ በማይንቀሳቀስ ነገር ከገዛ ነው። ለምሳሌ ስራ በማይፈጥር ውጤት በሌለው ነገር ከገዛ ነው፣ ንብረት ከገዛ ነው፣ ሌላ ነገር ከገዛ ነው፣ ብድር በጣም ከባድ ነው። ነገር ግን በሚንቀሳቀስ ነገር ካደረግነው ግን ብድር ለእኛ በጣም የሚያዋጣ አይነት ብድር ነው። ስለዚህ ወጣቶች 20 በ80 ብታወጡ የተሻለ ስራ መስራት ትችላላችሁ። ሌላ በዚህ አይነት ብድር በ20 በ80 እንትን ያለ ስርዓት አለ። ስራ ስንሰራ ማለት ነው 100 ሺህ ቀጥታ አይሰጠንም። 50 ሺህ መጀመሪያ ይሰጠናል። ከዛ በኋላ እሱ ማቴሪያልም ሁሉ ነገር ገዝተን ስራ ካዋልነው በኋላ ሌላ ደግሞ 50 ሺህ ይጨመራል ማለት ታይቶ፣ ስራችን ታይቶ እንጂ እንዳንከስር ታሳቢ በማድረግ፣ ቀጥታ ወደ ስራ እንድንገባ ታሳቢ በማድረግ ሰዎቹ የሚመለከታቸው ሰዎች መጥተው አይቶ ቀሪው 50 ሺህ ይሰጡናል። ነገር ግን ያ እኛ የከፈትነው ስራ መሰረታዊ ነገር ሆኖ ያለ 100,000 የማይጀመር ከሆነ ግን በሚመለከተው ሰው አነጋግረን ስራው ለሰዎቹ ነግረን በ business plan ኡ ስላለ ስለተጻፈ 100,000 መውሰድ እንችላለን ማለት ነው። ስለዚህ በ20 በ80 ይህን ያክል ከተወያየን ወደ ሌላ የብድር አይነት ብንሄድ የተሻለ ይመስለኛል። የከተማ ፓኬጅ ማለት ላገቡ ሰዎች የሚሰጥ አይነት ብድር ነው። ያ 20 በ80 ላላገቡ ወይም ደግሞ መሬት መኖሪያ ቤት ለሌላቸው ሰዎች ብቻ የሚሰጥ ነው። አሁን መያዝ ያለብን እነዚህ ነጥቦች የግድ ይሆናል ማለት ነው። ስለዚህ 20 በ80 ላላገቡ ለወጣቶች፣ ገና ስራ አጥ ለሆኑ፣ ስራ ፈጣሪ ለሆኑ ሰዎች ብቻ የሚሰጥ ነው ማለት ነው። መሬት መኖሪያ ቤት የሌላቸው ሰዎች ማለት ነው። ከተማ ፓኬጅ የሚባለው ይህ ለሁሉም የሚሰጥ ወይም ደግሞ ትዳር ላለው ሰው ለሌለውም የሚሰጥ አይነት ብድር ነው። ወለዱ እስከ 15% ነው። ይህም ተመሳሳይ ግን ይህ የበዛ 40 ሺህ ብቻ ነው። ለአንድ ለግል የሚሰጥ አይነት ብድር ነው። ለግል ይሰጣል፣ ግን ብዛቱ እስከ 40 ሺህ ብቻ ነው የሚሰጠው። ከዛ በላይ አይሰጥም። ከዛ በላይ የሚሰጠው ያ 40 ሺህ ተበድረን ከመለስን በኋላ የተሻለ ውጤት ካሳየን በጥቃቅንና አነስተኛ ወይም በ manufacturing ኢንዱስትሪ የሚሰጠን ሰርቲፊኬት አለ። ካፒታላችን ከፍ ካለ በኋላ ደግሞ 60 ሺህ፣ 80 ሺህ ይሰጠናል ማለት ነው። ስለዚህ ደረጃ አለው። ይህ ደግሞ ላገቡ ወይም ላላገቡ የሚሰጥ አይነት የብድር አይነት ነው። ሌላ የገጠር ፓኬጅ ነው። ይህ ደግሞ በገጠር ለሚኖሩ ሰዎች ተደርጎ ልክ እንደ የከተማ ፓኬጅ ተመሳሳይ አይነት ይዘት ያለው ግን ለገጠሮች ብቻ የሚሰጥ፣ በተለይ በግብርና ስራዎች ለሚሰማሩ ሰዎች የሚሰጥ በተለየ ማለት ነው። ምክንያቱም በገጠር በግብርና የሚሰማሩ ብዛታቸው ስለሆነ ለዛ ተብሎ የሚሰጥ አይነት ብድር ነው። ተመሳሳይ ነው። ብዛቱም 40 ሺህ ከዛ በላይ የማይሄድ አይነት ብድር ነው። ሌላ መደበኛ ነው። ይህ በሶስት ሰዎች የሚሰጣቸው ነው። ሶስት ሰው በአንድ ይደራጃሉ። ለሶስቱ ይሰጣል። ኃላፊነት የሚወስዱ ሶስቱ ሰዎች ናቸው። ነገር ግን የቤት ካርታ ያስይዛሉ ሰዎቹ ማለት ነው። ለምሳሌ ሶስት ሰው ተበድሮ ያ አንዱ ከጠፋ ሁለቱ የቀሩ ሰዎች ይከፍላሉ። ወይም ደግሞ የቤት ካርታ የተያዘለት ሰው የሶስቱ ደምረው ይከፍላል ማለት ነው። ስለዚህ ሶስቱ ሰዎች ቤት ያላቸው ወይም የሆነ ነገር የሚያዝ፣ የሚሸጥ፣ የሚለወጥ ያላቸው መሆን አለበት። እናንተም ስትደራጁ ማለት ነው አምናችሁ መግባት ስላለባችሁ፣ ምክንያቱም የምታምኑት አይነት ሰው፣ የቤተሰብ ውስጥ አይፈቀድም፣ ጓደኛ ብቻ ይፈቀዳል። ግን ወይም ጎረቤት ሌላም ሊሆን ይችላል። በቤተሰብ ውስጥ ግን አይፈቀድም። ስለዚህ መደበኛ አይነት ብድር ስንበደር ምናውቀው ምናምነው የሚያዝ ነገር ያለው ሰው ቢሆን የተሻለ ይሆናል። ምክንያቱም ያልተፈለገ ኪሳራ ልንገባ ስለምንችል ማለት ነው። ሌላ የካዛ አክሲዮን ማህበር ወይም ደግሞ የልማት ባንክ የምንቀበለው በአይነት በማሽኑ የምንበደረው አይነት ብድር ነው። ይህ የብድር አይነት የልማት ባንክ በትላንትና በሰራሁት የዘይት ቪዲዮ ማለት ነው ወለዱ ስንት ነው፣ በስንት ዓመት ይከፈላል የምትሉ ብዙ ሰዎች ነበራችሁ። ይህ ማሽን ስንገዛ የማሽኑ quality አይተን ሁሉ ነገር እንትን አጣርተን ስለምንገዛ፣ ነገር ግን የመክፈያ ጊዜው ከፍተኛው 15 ዓመት ነው። የልማት ባንክ ማለት ነው። 20 ሚሊዮን ብንበደር፣ 10 ሚሊዮን ብንበደር፣ 5 ሚሊዮን ብንበደር 15 ዓመት ከፍተኛ ታይቶ ሊሰጠን ይችላል ማለት ነው። ስለዚህ ከፍተኛ 15 ዓመት የመመለሻ ጊዜ ነው። ስለዚህ 15 ዓመት ማለት በጣም ብዙ ነገር የምንሰራበት፣ የፈለግነው ደረጃ የምንደርስበት አይነት ቦታ ስለሆነ ይህ ነገር በትክክል እንትን ማየት ያስፈልገናል። ወለዱ በጣም በጣም እጅግ በጣም ትንሽ ነው ማለት ነው። ስለዚህ 9% ነው የልማት ባንክ አክሲዮን የልማት ባንክ ወለድ ማለት ነው። ስለዚህ ማሽን ስንገዛ ለምሳሌ ትናንትና በሰራነው የዘይት ማሽን 500 ሺህ የገዛነው እንደሆነ የ500 ሺህ 9% ነው የምንከፍለው እኛ ማለት ነው። 9% ነው። ሌላ ወለድ ሌላ የባንክ ወለዶች ከ12 ከዛ በላይ ናቸው። ነገር ግን የልማት ባንክ 9% ነው። ስለዚህ 9% በጣም ትንሽ ማለት ነው። የኛ 20 ሺህ ወይም ደግሞ የዛ ያስገባነው የ500 ሺህ ለምሳሌ 100 ካስገባን የኛ በስንት percent ይወልዳል ማለት ነው? እዛ ባንክ ውስጥ ሆኖ በ7% ይወልዳል ማለት ነው። ስለዚህ 2% ብቻ ነው ጭማሪ የምናሳየው እና በነፃ ለማለት ይቻላል። ይሄ ነገር በጣም መጠቀም ያለብን ነገር ስለሆነ እና ይህ ማሽኑ በብድር ካመጣን በኋላ ደግሞ ስራ ማስኬጃ መበደር እንችላለን። ለምሳሌ 20 በ80 ከተበደርን ሌላ ስራ ማስኬጃ ተብሎ ምናምን ተብሎ መበደር አንችልም። ብድር on cash ስለሚሰጠን፣ ምክንያቱም በገንዘብ በጥሬ ገንዘብ ስለሚሰጠን፣ ለስራ ማስኬጃ ተብሎ ለሁሉም ታሳቢ ተደርጎ ስለሚሰጠን ይህ ሌላ እንትን ብድር የለውም። የልማት ባንክ ከተበደርን ወይም ካዛ አክሲዮን ማህበር ከተበደርን ግን ሌላ ስራ ማስኬጃ ተብሎ ደግሞ ብድር ሊሰጠን እንደሚችል ማየት ያስፈልገናል። ሌላው ደግሞ የካዛ አክሲዮን ማህበር ነው። የካዛ አክሲዮን ማህበር 12% ነው ወለዱ። ስለዚህ 12% ደግሞ ካለፉት 15 ከሌላ አይነት percent ኦች የተሻለ 14 percent ኦች አሉ፣ 15ም አሉ። ስለዚህ ከነዚህ መካከል ትንሹ የተሻለ 3% ይቀንሳል ማለት ነው። ስለዚህ ካዛ አክሲዮን ማህበር በማሽን በአይነት ነው የሚሰጠን። እዚህ ይሄኛውም ሌላ ማሽኖችም ሊሰጠን ይችላል። ስለዚህ የፈለግነው አይነት ማሽን እኛ በፈለግነው size እና መጠን ድርጅቱ ይሰጠናል ማለት ነው። የዚህኛው ደግሞ የመክፈያ ጊዜው 6 ዓመት ነው። ከፍተኛ ከዛ በታች እንከፍላለን ማለት ነው። ስለዚህ ከ5 ሚሊዮን በታች ስለምንበደር የዚህኛው ድርጅት ለመክፈልም ያው 5 ዓመት 6 ዓመት በጣም በቂ ስለሆነ ከሰራን ማለት ነው፣ በቂ ስለሆነ በዚህ ታሳቢ ተደርጎ እንትን ይላል። ሌላ የቤት ካርታ፣ በቤት ካርታ ወይም ደግሞ በቤታችን በራሳችን ቤት መበደር እንደምንችል ነው። ስለዚህ ይሄኛው ትንሽ process ይበዛል። ቤቱ ይገመገማል በመሐንዲስ ምናምን ማለት ነው። ተገምቶ ከተገመተ በኋላ የእሱ 100%፣ 75%፣ 50%፣ 25% የተባለ ይሰጠዋል ማለት ነው። ለምሳሌ ይሄኛው ቤት 1 ሚሊዮን ከተገመተ ባለን በእኛ አካባቢ ማለት ነው። ነገር ግን እነዛ የፋይናንስ ተቋማት የራሳቸው እንትን calculation አላቸው። ይህ ቤት በገበያ ወጥቶ ያዋጣል ወይስ አያዋጣም፣ በመስመር ነው ወይስ በመሀል ከተማ ውስጥ ነው ያለው ወይም ደግሞ ከከተማው ጫፍ እንትን ነው ያለው የሚለው የራሳቸው ነጥቦች አሉ። በመሀል ከተማ ከሆነ ስንት percent ነው የሚሰጣቸው በግምቱ ማለት ነው። የግምቱ ስንት percent ነው? በጫፍ በውስጥ ከሆነ ተመሳሳይ ስንት percent ነው የሚሰጣቸው? የራሳቸውን calculation ስላላቸው ትንሽ እንትን የሚል ነገር ይኖረዋል። ዞሮ ዞሮ ግን የቤቱ ግምት 70% ሊሆን ይችላል፣ 80% ሊሆን ይችላል፣ 100%ም ሊሰጠን ይችላል። ዞሮ ዞሮ እንደ መሐንዲሱ ግምት ይሰጠናል ማለት ነው። ብድሩ 12% እንትን አለው። ስለዚህ እንዴት አድርገን እንበደራለን ነው ሌላ ጥያቄያችን መሆን ያለበት። እንዴት አድርገን እንበደራለን? ምን ምን አይነት መስፈርቶች አሉ? አንድ ሰው እንዲበደር በእነዚህ የብድር አይነቶች እንዲበደር ምን ምን መስፈርቶች ሊያሟላ ይገባዋል ብለን ማሰብ ያለብን ይመስለኛል። እነዚህ ከብዙዎቹ ጥቂቶቹ ዋና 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 የሆኑ ነጥቦች ልነግራችሁ እወዳለሁ። አንደኛና የመጀመሪያው ስራ አጥ መሆን አለበት። ስራ አጥ መሆን አለበት። የስራ አጥ ወረቀት ወይም ደግሞ ካርድ ማውጣት አለበት። ይሄኛው የስራ አጥ ወረቀት ከሌለበት ያው ብድር አይፈቀድለትም ማለት ነው። ወይም ደግሞ ስራ የጀመረ፣ በንግድ የተሰማራ፣ ንግድ ፍቃድ ያለው፣ TIN number ያለው ሰው መሆን አለበት። ምክንያቱ ለንግድ ፍቃድ ላለው ስራ ለጀመረም ብድር ይፈቀዳል። እንዲሁም ደግሞ ስራ ላልጀመረም ብድር ይፈቀዳል። ግን እነዚህ ነጥቦች ሁለቱ መስፈርቶች ናቸው። ወይም ንግድ ፍቃድ መኖር አለበት ወይም ደግሞ ንግድ ፍቃድ የሌለው ስራ አጥ መሆን፣ የከተማው ነዋሪ መሆን ያስፈልጋል። መታወቂያ መኖር የግድ ነው ማለት ነው። ስለዚህ የከተማው ነዋሪ ያልሆነ ሰው በዛ ቦታ ወይም በዛ ከተማ ውስጥ ወይም በዛ ቦታ ሄዶ መበደር አይችልም። ምክንያቱም ማንነቱ የግድ ነው። እዛ የሚኖር መሆን አለበት። ስለዚህ መታወቂያ የሚሰጠው በውጭ ላላችሁ ኢትዮጵያ ውስጥ ስትመጡ ያው 6 ወር ከሞላችሁ በኋላ መታወቂያ ይሰጣችኋል። ከዛ በኋላ መበደር ትችላላችሁ ማለት ነው። ወይም ደግሞ በእናታችሁ፣ በአባታችሁ፣ በጓደኞቻችሁ ወይም ደግሞ እንዲሁም በወንድሞቻችሁ፣ በእህቶቻችሁ ልትበደሩ ትችላላችሁ። ሌላ ዋስ ያስፈልጋል ማለት ነው። ዋስ ያስፈልጋል። ይህ ዋስ ማለት የቤት ካርታ ያስፈልጋል። ወይም ደግሞ የቤት ካርታ ቤት የሌለው፣ አባትና እናት የሌለው፣ ሌላ በቤት ካርታ ሊዋሰው የማይችል ሰው ካለ እንዴት ይበደራል የሚል ጥያቄ ሊነሳ ይችላል። ነገር ግን ጓደኛ ሊኖረው ስለሚችል በጓደኛው ከ3,000 ደሞዝ በላይ ያለ ቋሚ መንግስት ሰራተኛ የሆነ ዋስ ሊሆነው ይችላል ማለት ነው። ከዚህ ውጭ ግን አይፈቀድም ማለት ነው። ሌላ እና ዋነኛ ደግሞ business plan ነው። Business plan የስራችን እቅድ ማለት ነው። ስለዚህ የስራችን እኛ የፈለግነው አይነት ስራ በንግድ ወይም በችርቻሮ ወይም ደግሞ በጅምላ ወይም ደግሞ በሌላ የግልጋሎት service እኛ ስራ ለመጀመር ከፈለግን ያ ስራ አዋጭ ነው ወይስ አይደለም የሚል እቅድ ያስፈልገዋል። ስለዚህ በወረቀት የተጻፈ ህጋዊ የሆነ በሚመለከታቸው ሰዎች የተሰራ business plan የግድ ነው ማለት ነው። ስለዚህ business plan ምክንያቱም አዋጭነቱ በመጀመሪያ ስለምናየው የትኛው ስራ ያስፈልገናል፣ የትኛው ስራ ደግሞ ውጤታማ ይሆናል በጽሁፍ ስለምናየው business plan የግድ መሆን አለበት። ሌላ ባለትዳር ከሆነ ሰውየው ወይም ንግድ ፈቃድ ያለው የሌለው ቢሆንም ባለትዳር ከሆነ የሚስቱም የመታወቂያ እንዲሁም የሚስቱ ከሚስቱ ጋር ውል በመዘጋጃ ቤት ውል ያስርበት፣ እንዲሁም በየሃይማኖቱ እንደየሃይማኖታቸው ሊለያይ ስለሚችል በቤተክርስቲያን በተክሊል ወይም በቁርባን ያገቡ ከሆነ፣ እንዲሁም ሌላ ደግሞ በሙስሊሞች ደግሞ የራሳቸው ሊኖራቸው ስለሚችል ወረቀት ትክክለኛ ሰርቲፊኬት በህጋዊ የሆነ ሰርቲፊኬት የውል ሰርቲፊኬት ያስፈልጋቸዋል። ትዳር የለንም፣ ትዳር ለሌለው ሰው ደግሞ ከሚመለከተው ፍርድ ቤት የቀበሌ ፍርድ ቤት አለ፣ እዛ ሄዶ ወረቀት ያመጣል። ትዳር እንደሌለው እንትን ህጋዊ መሆኑን ወረቀት ካመጣ በኋላ ያ ብድር ይፈቀድለታል ማለት ነው። ስለዚህ ዋና ዋና ነጥቦቹ እነዚህ ናቸው ማለት ነው። እኛ ያልገባን ግር ያለን እንትን ያለን ጥያቄ ሊኖር ይችላል። ስለዚህ ለማብራራት ዝግጁ ነኝ። በቴሌግራም ቻናልም አለኝ የራሴ ማለት ነው። ወንድማችን ስለማናገኘው አሁን እሱ እስኪመጣ ድረስ በእኔ ቴሌግራም መገናኘት እንችላለን፣ በስልክም መገናኘት እንችላለን። ስለዚህ ዘላለም ዮሐንስ ብላችሁ ከገባችሁ ቴሌግራም ቻናል ላይ መገናኘት እንችላለን። የፈለጋችሁ አይነት ጥያቄ በዛ ውስጥ ጻፉልኝ። በጣም አመሰግናለሁ። Subscribe፣ like፣ share፣ comment እንዳትረሱ። ከአሁን በኋላ ደግሞ መሰራት አለበት ብላችሁ ያሰባችሁት አይነት ስራ ወይም አይነት ቢዝነስ ካለ መጥታችሁ ጽፋችሁ እንድትሰጡኝ